ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ነው ወይ? በያላችሁበት ዓለም ዳርቻ በሙሉ ሰላማችሁ ብዙ ይበልልኝ። አላህ ሰላም ያደርጋችሁ፣ ሀገራችንን ሰላም ያደርግልን፣ ክፉ አይንካችሁ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። حبايب መልካም ጁምአ እያልኩኝ ዛሬ ደግሞ የመጣሁበት በነ ምሳሌ ነው ማለት ነው። ባለፈው እስከ ዛሬ ያው በየቀኑ አይለቁም፣ ዛሬ ግን በየቀኑ ሆኗል ማለት ነው። እንግዲህ በባለፈው በ22 ክፍል ባያችሁት ማህሌት መንገድ ላይ ወድቃ ማለት ያው ጎዳና ተዳዳሪ ነኝ እያለች መንገድ ላይ አግኝቷን ነበር ብሩኬ ከነ ልጁ ማለት ነው። እና እልፍ ሲሉ ማን እንደደወለላቸው ሳያውቁ ተመልሶ ሄደው ሲያዋት መንገድ ላይ ወድቄያለሁ እባክህን እክስሃለሁ ብላ፣ ያው እንግዲህ ልጅ አንዳንድ ጊዜ የልጅ አንደበት ያው ታውቃላችሁ ይረሳል። እና ምሳሌም ደግሞ ያንን ሁሉ እያየች እባክህ እዚህ እኮ ብቻዋን ነው የምታድረው ምናምን ብላ አባቷን ነግረው ነበር እና እሱም ደግሞ ምንም ፈቃደኛ አልሆነም። ምክንያቱም ነገራቶችን አሁን ላይ እየገቡት ስለሆነ ማለት ነው። እስኪ የዛሬውን እኔ ለማናቸውም እንግዲህ መንገድ ላይ ወድቃ ያረግሽውን ነገር በደንብ ታውቂዋለሽ፣ እኔም በደንብ አውቀዋለሁ። ስለዚህ የራስሽ ጉዳይ ብሎ ምሳሌን ወደ ቤቱ ይዞ ሄደ። በኋላ ደግሞ ከዛች ወይ አታምር ወይ አታፍር ከሆነች እህቷ ጋራ እኔ ሲገረመኝ የምሳሌ ነገር ነው ትላታለች። ወደ ቤት ይዘናት እንሂድ ብላለችኝ አለቻት ማለት ነው። በነገራችን ላይ ማህሌት በጣም ነው የማደንቃት። በዚህ አይነት ገጸ ባህሪን መጠወር በጣም ጎበዝ ናት ብዬ ነው የማስበው። ያው ገጸ ባህሪዋ ነው፣ ምንም ማድረግ አይቻልም። እንግዲህ ምሳሌም ቤት ከሄደች በኋላ ለቅድስት ያየችውን ሁሉ ነገረቻት። ቅድስትዬ እማዬን አየኋት ማለት እንኳን አላለችም ምሳሌ ማለት ነው። እና ምን ሆና የት ትምህርት ቤት መጥታ አይ ጎዳና ወድቃ አየኋት። በጣም ነው የምታሳዝነው። አሁን እንዴት ነው የምታድረው? እንዴት ነው የምትሆነው? በጣም ተጎድታ አየኋት ትላታለች። እና አይ ምሳሌ አትዋሽም እንደዚህ አይነት ውሸት ትልና ቅድስትም ታዝናለች ማለት ነው። ነገር ግን እሷ እየሰፈረችላት የነበረውን ወይም ደግሞ እየሰፈረችላት ያለውን ቁና አታቅም ማለት ነው። መጨረሻ ላይም አብረን እናየዋለን ማለት ነው። በነገራችን ላይ ማለት ነው ብሩክን የሆነ በቃ እንደምትወደው 1% ነግረዋለች። በባለፈው ክፍል ላይ አይታችሁት ከሆነ ማለት ነው። እና እንዲሁም ደግሞ ማህሌትን ከትዳር ብቻም ሳይሆን አውጥቼ ከሁለመናዬ ጥያታለሁም ብሎ ለእሷ ነግሯታል ማለት ነው። እህትማማቾችም ደግሞ እሷ ማነው ቅድስት ብሩክን የራሷ ለማድረግ ነው እያደረገች ያለችው ብለው ይፈለስፋሉ ማለት ነው። በነገራችን ላይ የቅድስትንና ቅድም እንዳልኩት የቅድስትንና የማን ነው የማህሌትን ገጸ ባህሪ በጣም ነው የምወደው ማለት ነው። በጣም ጀግና ጀግና ነው እንደዚህ የሚያደርገው ማለት ነው። እንግዲህ ከካሜራ ጀርባ ሁሉም ሰው ሌላ ነው ታውቃላችሁ አይደለም? እንግዲህ ቅድስት ለብሩክ ቁጭ ብላ ያለውን ነገር ትነግረዋለች። ምሳሌ አዝናለች። ለምን አዘነች? ማህሌት ጎዳና ወድቃ ስታያት አዝናለች። ምንም ብትጠላት ግን የምትጠላውንም ሁሉ ልጅቷ ትወዳለች ምሳሌ እና ስለ ማህሌት ተይው፣ ሁሉንም ነገር ትቼዋለሁ፣ እሷን ተያት፣ በልጅ አይፈትንሽ ቅድስት፣ በልጅ አይፈትንሽ ብሎ ነግሯታል ማለት ነው። ከዛም በኋላ ከቤት ወጥቶ ሲሄድ በር ላይ ማህሌትን ያገኛታል። እዛው ተከትላ ጎዳና የወደቀች መስላ እዛ ሆናለች ማለት ነው። እንደገና ልፍ ሲል ትጠራዋለች። ከዛ በኋላ ለምን ትጨክንብኛለህ ስትለው እኔ እኮ እወድሃለሁ፣ ምን እልሃለሁ አፈቅርሃለሁ ነው ያለችው መሰለች። ሰው አግብቶ ኑሮ አፈቅርሃለሁ ይባላል። ኧረ ወይኔ እንደው ያስቃል እኮ። ፍቅር በተግባር የሚገለጽ እንጂ በወሬና በአረመኔነት አይደለም ብሏታል። እሱም ማለት ነው።
እሱን ተየውና አንቺ ማነው አትጨክንብኝ እባክህ ስትለው አንቺ ምንም ከስህተትሽ አትማሪም ብሏታል። ምክንያቱም እሷ ከስህተቷ አትማሪም። አሁን ሌላ ስህተት ሰርታ እንደገና ይቅርታ ጠይቃለች። አሁን ሌላ ስህተት ሰርታ ደግሞ እንደገና ይቅርታ ጠይቃለች። አሁን ስንተኛ እንደሆነ አላቅም። እንደዛ እያለች አሰልችተዋለች። እሱ ሁለት አይነት መንገድ በነገራችን ላይ በጣም ነው የማደንቀው። በሁለት አይነት መንገድ እየተፈተነ ነው እሱ ማለት ነው። አንድ በሚስቱ ሁለተኛ በልጁ ማለት ነው። የትዳር ፈተና እና የልጅ ፈተና ከዚህ አይነት ችግር አላህ ይጠብቃችኋል። እኔ በበኩሌ ማለት ነው። ማለት አስተማሪ መሆኑ በዚህ ይታያል ማለት ነው። ይሄ ሁሉ የምታደርጊው ለገንዘብ ነው። እኔ ልጄን እፈልጋታለሁ። አንቺ የምትፈልጊው የምታመልኪውም ሁሉ ገንዘብ ነው። ስለዚህ እኔ ለልጄ ነው አሁን ደፋ ጥልም እያልኩ ያለሁት ብሎ ሲላት በቃ ጥፋቴን በቃ ምኛለሁ፣ ጥፋተኛ ነኝ፣ እባክህ ቤት ልግባና ልደር፣ ቤት ልግባና ልኑር። አሁን ቤት ገብታ ይመልሳታል አይመልሳትም የሚለው ነገር ነው። ግን ትገባለች። ከዛ እንደገና ደግሞ ሌላ ጥፋት ትሰራለች ማለት ነው። በር ላይ ተቀምጣ እንግዲህ ካሁን በኋላ አንቺ ከዚህ ደጃፍ ላይ መቀመጥ አይቻልም ብሎ ገብቶ ይዘጋባታል ማለት ነው። በቃ እኔ ምን ልሁንለት ከዚህ ወዲያ ምን ልሁንለት ብላ ራሷን ታበዛጫለች። ያው እንግዲህ ዝናብ ነበረ። ይሄ ሁላ ዝናብ ማህሌት ላይ እየወረደ ነው ይላል። ከዛ ቅድስት ደግሞ ይች መከረኛ ቅድስት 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 ሁሉም ሰው ማለት ነው። ያው ታውቃላችሁ ጨዋ ሰው ይወደዳል። ጨዋ ሰው በዚህ ዘመን ገሊል ነው ያኔ ትንሽ ነው። እና ቅድስት ነይ class class ቅድስት መጣች። ነይ እዚህ ቁጭ በይ class። እንግዲህ ቅድስትም ደግሞ እየፈራች ቁጭ አለች። ግን ምሳሌን አየሽ? ማነው ለምን እስካሁን አልተኛሽም? አይ ዝናብ በጣም እየጣለ ስለሆነ በመስኮቱ ውሃ ገብቶ ከሆነ ሌው ብዬ ነው ትለዋለች። እና ምሳሌን ግን አየሽ? አዎ ደህና ነች። ነይ እዚህ ቁጭ በይ። ተቀመጠች። እንግዲህ አትፍሪ፣ እኔ እኮ አላስፈራም ይላታል። አረ ይሄ ፍርሃት ሳይሆን ክብር ነው። ማን ነው ምሳሌ? ቅድስትም ጀግኒት እንግዲህ ምሳሌም ድና አንተም ተጭንቀት ወጥተህ አስበኸዋል ትለዋለች። እኔም እሱን የናፈቀኝ ይላታል። በነገራችን ላይ ለድምፄ በጣም ይቅርታ። ጋሼ ግን ከማህሌት ጋር እስከ ወዲያኛው ተለያያችሁ ብላ ትጠይቀዋለች። ከዛ አይ ከማህሌት ጋር ካሁን በኋላ ባልና ሚስት ነው መቀጠል ህልም ነው የማይታሰብ ነው ይላታል። ታዲያ ሌላ ሚስት ፈልጊያ ፈልግ በዚህ እድሜ ብቻህን ብላ ቅድስት ትለዋለች ማለት ነው። እንግዲህ ያው ማህሌት ስለወጣች ያስፈልገዋል ብላ ስላሰበች አይ ቅድስት እኔማ ቢያንስ አንዴ አይቼዋለሁ፣ አንቺ አለሽ እስከ ዛሬ ወንድ ሳታቂ እየኖርሽ ያለሽው ብሎ ይላታል ማለት ነው። በዚህ አጋጣሚ ምን አለችው እሷ ያላዩት ሀገር አይናፍቅም አይደል የሚባለው። እሱም ደግሞ ተመልሶ ፍቅር ቢጤ ቁስ ያደረገሽ ትመስያለሽ። ፍቅር ይዛቸው የሚለይባቸው ነገር አለ እንዴ? By the way አለ እንዴ guys? እሱን እንኳን አልከዴም ትለዋለች ማለት ነው። አይ እንግዲህ እሱ ነገሩ ጤሰ በሉት እዚህ ጋር ግን የወደድሽውን ሰው ወይም ደግሞ የወደድሽውን ወንድ ባቀው ደስ ይለኛል ብሎ ይጠይቃታል። እንግዲህ ወሬ እያወሩ ነው። ስለደበረው እንግዲህ አውሪኝ ብሏት ነው። እሱን እንኳን ታውቀዋለህ። እሱም ደግሞ ተገረመና ማለትም ብሩኬ ቆይ ግን ሞገስን ነው እንዲ ወደድሽው ብሎ እንዲሁ ኮፍተር ብሎ ይጠይቃታል። እሷም ደግሞ እንኳን ሞገስን ልትወድ ሲጀመር አልሰማም፣ እሷ አላየም፣ ገና አላወቀውም ጉዱን እሱን እንደሆነ መቼ ተግባቡ ገና ማለት ነው። አይ ሞገስን እንደሆነ ብዬ ነው ይላታል ማለት ነው። ሞገስ ከማን ጋር እንደሆነ እንትኑ አላወቀም። ሞገስ በህልምና ከሴቶች ጋር እያጠነጠነ እንደሆነ ቁብ የለውም ብሩኬ ማለት ነው። ከዛም ደግሞ የቅድስት ጀግና መልሷ ማለት ነው ጋሽኔ አንተን መቆጣት አልችልም ወይም ደግሞ ከዚህ በኋላ ግን ሞገስን ብለህ ብትለኝ እኔ በጣም ነው የሚከፋኝ። ምክንያቱም እሱን አላውቀውም። ያው ከዚህ በፊት ታውቃላችሁ ማህሌት ሞገስን ብንድራት ብላ ስላሰበች ነው ይሄን እያለ ያለው እሱም። እሷ ግን ከእሷ ጋር ያለው ግንኙነት ምንም ከማህሌት ጋር ያለው ግንኙነት ነው እንጂ እሷ ጋር ሲጀመር ተገናኝተውም አያውቁም። እንዴ ቅድስት እንዴ ነው እንዴ ስትቆጭ የምታስፈሪው አላት ማለት ነው። እንግዲህ እሱ ነገሩ ጢሷል። በሚቀጥለው ሁኔታ እናያለን ማለት ነው። ግን ከአልጋው በላይ ቢምቢ አርፎ እሱን ለመማታት ስትነሳ ነገሩ ሁሉ ገብቶታል። እሱ ዛሬ ነው የገባው፣ እስከ ዛሬ አልገባውም ማለት ነው። እሷ ናት የገባት ታውቀዋለህ ያለችው እንግዲህ ከዛሬ ጀምሯል እሱ ማለት ነው። ያው ነገሩ ጤስ ያላልኳችሁም ቅድም። ከዛም በኋላ ደግሞ ልጁን ወደ ትምህርት ቤት ይዞ ሄደ ማለት ነው። መንገድ ላይ ማነው በር ላይ ድጋሚ ማለት እንደዛው ተቀምጣ አገኟት ማለት ነው። ስለዚህ እባክህን እባክህን እኔ ሚስትህ አይደለሁም ትለዋለች። ይቅርታ ተቋረጠ ማለት ነው። አይደለሽም ብሏት ከዛም እንደገና ምሳሌም ደግሞ ያው ታውቃላችሁ ልጆች በጣም አዛኝ ናቸው። አታሳዝንህም ትለዋለች። ምሳሌ እንኳን እየተማጸነች አይደለ ብላ ትጠይቀዋለች። ተነስቶ እሷን ታያት ይልና ልጁን ወደ ትምህርት ቤት ይዞ ሄደ ማለት ነው። እንግዲህ ያው በልጅ አይፈትናችሁ የሚባል ነገር አለ አይደለ? ያው ሞገስ ቤትና ንብረቱን ቤትና መኪናውን ሽጦለት ያው እስከ ዛሬ ሲያስጠብቀው ስለነበረ ዛሬም እንደዚሁ እሱን እየተማጸነ ይገኛል። ትምህርት ቤት አድርሶ ልጁን ወደ ሞገስ ዘንዳ ሄዶ ዛሬም ጠብቀኝ እንደማትለኝ ተስፋ አረጋለሁ ብሎ ሲጠይቀው ግን ቤትና ንብረት መሸጥ አይከብድም ብሎ ይጠይቀዋል። እንዴ ልጅ እኮ ናት ነፍሴን ራሱ ሰጣታለሁ ብሎ ይነግረዋል ማለት ነው። እውነት ነው። ለልጅ ነፍስ ራሱ መሰጠት ካለበት ይሰጣል። እንዴት ይኮናል? ስለዚህ ልጅህ እንዴት ነው የምትወዳት ወይም ደግሞ የዚህን ያህል ነው የምታፈቅራት የምትወዳት ብሎ ሲጠይቀው ምን አይነት ጥያቄ ነው ይሄ ደግሞ? ኦ በጣም ደስ ይላል ለልጅ ፍቅር ያለህ ነገር ይለዋል። ማንም አባት ልጁን ከገንዘብ በታች አያደርግም ነፍሱንም ቢሆን ይሰጣል ብሎ ሲነግረው ያው ገርሞኝ ነው ምናምን በቃ ገርሞኝ ነው ይለዋል ማለት ነው። ሞገስ መቼም ያው ከጀርባው እየወጋው እንደሆነ አያውቅም። ከትዳሩ እንትን ብሎታል። ግን ማህሌት እንዴት ናት ይለዋል። እንግዲህ ከማህሌት ጋር ያለው ግንኙነት እንትን እንዲያይልበት ማለት ነው። እና ደህና ናት ብሎ ይጠይቀዋል። ደህና ናት ብሎ ይመልስለታል። እኔ ፈትቻታለሁ እሷ ግን አልፈታይ ብላ ተቸግራለች ብሎ ይመልስለታል። ስለዚህ በነገራችን ላይ የተቋረጠብኝ ነው guys፣ በጣም ይቅርታ። ግን ምን ሆነሃል ዛሬ? መጀመሪያ ትድናለች ይለውና ግን ምን ሆነሃል ዛሬ ይለዋል። እንደዚህ ብለህ አታውቅም፣ ብሩ ሞላልህ፣ ገንዘቡ ሞላልህ ብሎ ይጠይቀዋል በደስታ ማለት ነው። ምክንያቱም የልጁን ደስታ የልጁን ጤና ለመመለስ ማለት ነው። ማንም ለልጁ ዋጋ ይከፍላል በጣም ከሚገባው ከነፍሱ በላይ ማለት ነው። ማንኛውም አባት so ምን ይለዋል ሞገስ ግን ምንድን ነው የሚያስደስትህ ብሎ ሲጠይቀው የልጅን ሳቅና ፈገግታ ጤናዋን ማየት ነው ብሎ ይመልስለታል ማለት ነው። ይቀጥላል። እንግዲህ ያው ከጀርባ ማለት ነው ከማህሌት ጋር ያለው ግንኙነት እገዛሃለሁ እገዛሃለሁ እያለ ያስቀመጠውን እያጉላላው የልጁን ሕይወት ሊወስድበት እያሰበ መሆኑን ብሩክ ይሄ ሁላ አይገባውም። ማህሌት የምታደርገው ነገር ሶስት ሰዎች የሚያደርጉት ነገር አይገቡትም። እና ዛሬም እንግዲህ ያው እንደምታዩት ሲጠይቀው አልሞላም ነው፣ ሲጠይቀው አልሞላም ነው። እንደገና ሲጀመር የራሱን ችግር መጥቶ ሊያዋየው ሞከረ ማለት ነው። ያው እንደ ዘመኑ ሰው ማለት ነው። እንግዲህ ያው በድጋሚ ደግሞ እዛው በር ላይ አገኝቷታል። በር ላይ አግኝታ እግሩ ላይ ቆማ ነበር ማለት እግሩ ላይ ተደፍታ ነበረ። ከዛም በኋላ እሱም በጣም በማዘን ይዟት ይገባል ማለት ነው። ይዟት ሲገባ በር ላይ ቅድስት ነበረች። ቅድስትም ስትገባ በዛው ትቀር መስሎሽ ነው? ያው እንግዲህ ከመንገድ ጀምራለች ነገር ማለት ነው። ይሄው መጣሁ ትላታለች። ኧረ ትዬ እንኳን ደህና መጣሽ تفضلي ብላታለች ማለት ነው። ይሄው አልተሳካልሽም ብላ ትላታለች። ምክንያቱም ምንድን ነው ያልተሳካላት? የምታደርገው እኮ ሴራው ከጀርባ ያለው ማህሌት ጋር ነው። አሁንስ ደከመኝ አለቻቸው። እንግዲህ ያው ገና ምን አይተሽ ገና ምን አይተሽ ነው ትላታለች። አይ ካሁን በኋላ አብሽሪ አልታገስሽም፣ እሱን ታያለሽ፣ ከዚህ ቤት የወጣሁት በአንቺ ምክንያት ነው ትላታለች ማህሌት ማለት ነው። ቅድስትም እንዴ ያስወጋሽኝ አንቺ አይደለሽ እንዴ ምን እያልሽ ነው ትላታለች። ከዛም በኋላ እሷም ደግሞ ከዚህም በኋላ አልታገስሽም ስላለቻት እሱን እንግዲያስ አብረን እናያለን ብላለች ቅድስት ጀግና ማለት ነው። እንግዲህ ቅድስትም ያው ቀጥላለች ማለት ነው። እንግዲያውስ ይለይልናል ለመኖር ነው እንጂ ቅድስት ጀግኒትም እንግዲህ አቤት የማህሌት ቅሌት ገና ገና ጉዱ ለመኖር ነው እንጂ ማንም ከማንም አያንስም እያለች ቀጥላለች ቅድስት ባይዘው። በመጨረሻም እንግዲህ መጨረሻ ላይ እንዳያችሁት ቅድስትን ለማፈን ሞክራለች ማለት ነው ማህሌት። ለዛ ነው አንቺ አትማሪም ከስህተቶችሽ ያለው ማለት ነው። ቀጣይ እንግዲህ ክፍል 22 እና 23 ይሄን ይመስላል ማለት ነው። በዚያው አጋጣሚ እንግዲህ በዚህ በአንድ step ብሩክን ለመቅረብ ሞክራለች ማለት ነው ቅድስት ጀግኒት። በሚቀጥለው ክፍል እስከምንገናኝ ድረስ መልካም ሀባይብ፣ እኔን ማበረታቱኝ ማለት ነው። ገለጻ እስከምንችል ማለት ነው። ገራሚ ነው። በጣም ነው የሚገርመው የማህሌት ገጸ ባህሪ። Oh my God, oh my God ነው guys። ለማናቸውም subscribe እና share እያደረጋችሁ ብታበረታቱ ደስ ይለኛል ማለት ነው። ያው ገጸ ባህሪያቸው ምንም ማድረግ አይቻልም ማለት ነው guys። የማህሌት ቅሌት ያው እየቀረበ ነው ማለት ነው። ያው ከስህተቷ ስለማትማር የሆነ ጊዜ እንግዲህ በነገራችን ላይ በ live መጥተው ነበረ። ከካሜራ ጀርባ ያለው እና ከካሜራ ላይ ያለው ሁኔታ በጣም ተቃራኒ ነው። አይታችኋቸው ከሆነ ማለት ነው እናንተ። ለማናቸውም guys መልካም ቆይታ፣ ቆይታችን ይሄን ይመስል ነበረ። አገላለጽ እስከምናስተካከል ድረስ ያው ይሄን ይመስላል። Subscribe አድርጉኝ፣ share አድርጉኝ፣ አይከፈልበትም። አብረን እንደግ። እኔ ለእናንተ አስፈልጋችኋለሁ፣ እናንተ ደግሞ ለእኔ ታስፈልጉኛላችሁ። ስለዚህ share እያደረጋችሁ ታበረታቱ ደስ ይለኛል። መልካም